እንግዲህ ዛሬ ቪዲዮ ይዤላችሁ የመጣሁት እግዚአብሔር ይማረው እያላችሁ ክርስቲያንም በምታመልኩት አምልኮት፣ ሙስሊሙም በምታመልኩት አምላክ፣ ያው ሚኪ ፊታውራሪ እንግዲህ እግዚአብሔር ይማርህ እያላችሁ እንግዲህ ድዋም ጸሎትም አድርጉለት ማለት ነው። አንዳንዴ ለምን አትፈትነይ አንልምና መፈተን ጥሩ ነው። የሚወደውን ሰው ነው እግዚአብሔር የሚፈትነው። ስለዚህ በፈተና ደግሞ መጽናት ግድ ይኖርብናል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ፣ በሀገር ውስጥም በሀገር ውጭም ያላችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ሰላማችሁ ብዙ ይተረፍ ይበልልኝ። እንዲያውም ክርስቲያን እህት ወንድሞቼ እንግዲህ ሁለተኛውን ሳምንት ቅድስትን እየጨረስን ወደ ምኩራብ እየገባን ነውና እግዚአብሔር የሰላም የፍቅር የጤና ያድርግልን። ካሁኑ እንዴት እንደፈጠነ እኔ አላውቅም፣ እንጃ በጣም ነው የሄደብኝ። ኦኦ ኧረ ገና ነው። አሁን የሚመጣው ሳምንት ነው ቅድስት፣ ሁለተኛው ሳምንት። እኔ እኮ ሁለት ሳምንት ጨርሰን ሶስተኛው የገባን መስሎኝ ነበር። እና እንዲሁም ሙስሊም እህት ወንድሞቼ እንኳን አደረሳችሁ። እንግዲህ ለሮመዳን ወይ ቅዳሜ ወይ እሑድ መሰለኝ የእናንተ እንግዲህ ያው የሳምንት ብልጫ ነው ያለን። እዛ እናንተም ደግሞ ወደ አንድ ወር ናት ተሎ ጨርሳችሁ ተሎ ትፈታላችሁ። የሰላም የፍቅር ያድርግላችሁ። እንግዲህ ያው በአረብ ሀገር ያላችሁ እህት ወንድሞቼ ደግሞ እንግዲህ ጽናቱን ይስጣችሁ። አብሶ ክርስቲያኖቹ እውነት ለመናገር ሮመዳን ላይ የሚከብድ በሰው ቤት ስራ ለክርስቲያን ነው። ለሙስሊምም አይከብድም ማለት አይደለም፣ ግን ያው የኛ በጣም ይከብዳል። ምክንያቱም ማታ የምንበላ እስከ 3 ሰዓት ነው። ከዛ ሌሊት ሲሰራ ያድራል፣ ቀንም ሲሰራ ይውላል። ብቻ እንደዛ እያለ ያው እግዚአብሔር ጽናትና ብርታቱን ይስጣችሁ። የሙስሊሞቹ አይከብድም ማለት አይደለም፣ ግን ያው ቢከብድም የእናንተ ትንሽ ቀለል ይላል። ምክንያቱም ሌሊት እስከ 4 ሰዓት ምናምን ውሃ መጠጣት ትችላላችሁ። እኔ የአረብ ሀገር ከምንም በላይ እንትን የሚለኝ ምን መስላችሁ? ውሃ ነው። ምግቡ ምንም አይመስለኝም። ውሃ ጥም በጣም ነው የሚያቃጥለኝ እና የሚከብደኝ እኔ ውሃ ነው። እና እንግዲህ ሁላችንም ያበርታን ያበርታችሁ እያልኩ እንግዲህ ወደ ሚኪ ነው የማልፍላችሁ። ሚኪዬ ዛሬ ታሞ ሕክምና ገብቷል። እንደውም አንዳንድ የማይረባ comment ኦች ስላየሁ ግርም አለኝ። እኛ አበሻዎች እኮ ይገርማያል። ቆይ መልካም ሰው ያላስወድድን ምንድን ነው የሚያስወድድን? እስኪ ንገሩኝ በማርያም። እንዴ ለመልካም ሰው ያለን አመለካከት የወረደ። ቆይ ክፉ ሰው መውደድ አለብን እንዴ? ክፉ ሰው ነው በቃ መመረቅ ያለብን? አልገባኝም። ግን የትና የት እንደምንሄድ ፈጣሪ አምላክ ይወቀው። ብቻ ያም ሆነ ይህ እንግዲህ እግዚአብሔር ሰላሙን ይላክለት እያላችሁ እንግዲህ ሁላችሁም ድዋና ጸሎት አድርጉለት ለወንድማችን ማለት ነው። እግዚአብሔር ይማረው።